1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በክፍል አንድ ዝግጅታችን በእድገት በኅብረት ዘመቻ ወደ ተለያዩ የኢትዮጵያ ክፍሎች ከዘመቱት መካከል በዕዳጋ ሐሙስ ምድብ ጣቢያ ተመድበው የነበሩት ወጣቶችና ሆኖም ግን ብጥበጣ አድርጋችኋል ተብለው ተይዘው ሆለታ እጩ መኮንን ማሰልጠኛ ካምፕ ተይዘው ተወስደው የነበሩ ወጣቶች ጉዟቸውን አቅርበን ነበር። እዚያስ ሄደው ምን አሳለፉ? ምን ገጠማቸው ካሏችሁ እነሆ ታሪካቸውን በክፍል ሁለት ዝግጅታችን እንዲህ አቅርበነዋል። ወደ ሆለታ የተወሰዱት ወጣቶች በወቅቱ የገጠማቸው ነገር እንዲህ ያለ ነበር። ሆለታ እጩ መኮንን ማሰልጠኛ ካምፕ እንደደረሱ ከመኪናው ላይ እንዲወርዱ ተደርጎ በወታደር እንደተከበቡ ወንድና ሴት ለብቻ እንዲሰለፉ ሆነ። ሴቶቹ በተለይ ወንዶቹም እንዲሁ አስናቄ የሚባል ሰፊ አዳራሽ ውስጥ ገቡ። ሴቶቹ በቁጥር 300 ያህል ይሆናሉ። ወንዶቹም ከ700 በላይ ይጠጋሉ። አዳራሽ ውስጥ ገብተው ከውጪ ከተቆለፈባቸው በኋላ እስከ ምሽቱ 1 ሰዓት ድረስ ለአንድ ደቂቃ እንኳ በሩ አልተከፈተላቸው ነበር። ከምሽቱ 1 ሰዓት ካለፈ በኋላ በሩ ተከፈተ። ያውም ምግብ ከቀመሱ 24 ሰዓት አልፏቸው ነበር። ከ11 ሰዓት አካባቢ ጀምሮ በሩንና ግድግዳውን እየደበደቡ ራበን እያሉ በመጮኻቸው ነበር። ለተከታታይ 2 ሰዓታት ያለማቋረጥ እየደበደቡ በመጮኻቸው 1 ሰዓት እንዳለፈ ምሽት ላይ ዳቦ በጆንያ ተሞልቶ መጣላቸው። እያንዳንዱን ጆንያ ከአዳራሹ ጥግ ጀምሮ መውጫው በር ድረስ ደርድረውላቸው በሩን ዘግተው ወጣ እንዳሉ ረሃብ ጠንቶባቸው ነበርና መሻማት ጀመሩ። በርግጥ ዳቦው ለሁሉም በቂ ነበር። ሁሉም ለማንሳት በመራኮቱ ከተበላው ይልቅ ተረጋግጦ የደቀቀው ይበዛል። ያን ምሽት በሽሚያ በበሏት ዳቦ አድረው በማግስቱ ጠዋት የተከፈተላቸው መጸዳዳት እንዲችሉ ነበር። እሱም ቢሆን ብዙ መሥዋዕትነት ያስከፍላል። ከአዳራሹ እስከ መጸዳጃ ቤቱ ያለውን 200 ሜትር መጓዝ የሚቻለው እንዲሁ ተቁሞ አልነበረም። እንደ እባብ በሆድ እየተሳቡ ነበር። አስር አስር መደዳውን ሆነው በደረታቸው ይሳባሉ። ሴቶቹ ታስረው የነበረው ከወንዶቹ ትንሽ ራቅ ብሎ የነበረ በመሆኑ ለቅጽበት ቀና ሲሉ እነሱም እንደ ወንዶቹ በደረታቸው ሲሳቡ ለመመልከት ችለዋል። በደረቱ የተሳበ ቀና ብሎ የታየ ብርቱ ቅጣት ይጠብቀዋልና እሱም ቢሆን ካልደፈሩ አይሞከርም። በሁለተኛው ቀን በምሳ ሰዓት ሜዳው ላይ ምግብ እንጀራ በወጥ በሳህን በጠረጴዛ ላይ ተቀምጦ ከአዳራሹ በሰልፍ ወጥተው አንድ አንድ እያነሱ ወደ አዳራሹ እንዲመለሱ ተደረገ። በየዕለቱም ምግብ ሲሰጣቸው በዚሁ አይነት ሥነ ሥርዓት ነበር። ከአንድ ከ10 ቀናት በኋላ ግን ምግባቸውን እየተቀበሉ እዚያው ሜዳ ላይ በወታደር እንደተከበቡ እንዲመገቡ ሆነ። ምግቡን በሰልፍ ተቀብሎ ሁሉም ተበልቶ ሲጠናቀቅ አንድ ላይ ተነሱ ይባላሉ። ከዚያም በሰልፍ ወደ አዳራሽ ጉዞ ይጀመራል። በየዕለቱ ግን ስቃይ አለ። ምንም እንኳ እንደ እስረኛ ወጥተው ወታደራዊ ቅጣት ባይቀጡም ይሄኛው ግን ከዚያም የባሰ ነበር። ሰው ናቸውና ቢያንስ በቀን አንዴ መጸዳዳት የተፈጥሮ ግዴታ ነው። ይህን ለማድረግ የተለመደውን 200 ሜትር ያህል በደረት እየተሳቡ መጓዝ ደግሞ የግድ ይሆናል። የሚያድሩበት አዳራሽ ደግሞ ፍራሽም ሆነ ብርድ ልብስ የለውም። ከአዲስ አበባ ይዘው የሄዱትን አንጥፈው ሲተኙ አብዛኛው ወጣት ተማሪ እንዲሁ ባዶ ጣውላ ላይ ነበር የሚያድረው። በዚያ ላይ አዳራሹ ውስጥ ከገቡበት ቀን ጀምሮ እንዲያጸዱት አልተፈቀደላቸውም። እግራቸው ይዞት የገባው ቆሻሻ ሁሉ እዚያው ነው የሚቀረው። በተለይ ደግሞ አንድ የማይረሳ ዕለት አለ። ከታጎሩበት አዳራሽ ለምሳ በሰልፍ ወጥተው የሚሰጣቸው ምግብ ተቀብለው መመገብ እንደጀመሩ በድንገት ዶፍ ዝናብ ይወርድ ጀመር። እስረኛ ነበሩና ያለ ትዕዛዝ መንቀሳቀስ አልቻሉም። በወታደር እንደተከበብን በሚወርደው ዝናብ የራሰውን እንጀራ መመገብ ግዴታቸው ነበር። ምክንያቱም ማታ ራት ላይኖር ይችላል። የሚገርመው ነገር ምግባቸውን ቢጨርሱም ከዚያ አንዳችም መጠለያ በሌለበት፣ ቢኖርም ለመጠለል በማይፈቀድበት ጭው ያለ ሜዳ ላይ ዝናቡ እስከሚያባራ እንደተቀመጡ ነበር። ዝናቡ ጋብ ብሎ የመጨረሻዋ ጠብታ እስከምታቆም ድረስ ተነቃነቁ አልተባሉም። ጸጥ ካለ በኋላ ነበር ወደ አዳራሽ ተብለው እንደራሱ በሰልፍ ወደ አዳራሹ የገቡት። ልብሳቸው እንደረጠበ ገብተው እስከሚደርቅ እንኳ ሳይጠበቅ ወለሉ ላይ አረፍ አሉ። ምንም እንኳ እንደዚያ ዕለት ያለ ዝናብ ባያጋጥማቸውም የየዕለቱ ውሏቸው ግን ስቃይ የሞላበት ነበር። 40 ቀናት የ40 ዓመት ያህል የረዘሙ መስሎ የሚታይበት ስቃይ ሆነባቸው። ከ40ኛው ቀን በኋላ አንድ ከፍተኛ የደርግ ባለሥልጣን መጥተው ከዚህ በኋላ ትፈታላችሁ፣ ከዚያም በየተመደባችሁበት አዲስ ምድብ ጣቢያ ታመራላችሁ፣ ፈቃደኞች ናችሁ ወይስ አይደላችሁም ሲሉ ጠጠር ብለው ተናገሩ። እነርሱም አዎን እንሄዳለን፣ ፈቃደኞች ነን ሲሉ መለሱ። እሳቸውም ይህንኑ ብለዋቸው ተመልሰው ሄዱ። ከ30 ደቂቃ በኋላ የሕዝብ ማመላለሻ አውቶቡሶች መጥተው ተሳፍረው በቀጥታ ወደ እድገት በኅብረት የዘመቻ ዋና መምሪያ 5 ኪሎ ቴክኖሎጂ ፋኩልቲ ተወሰዱ። ከዚያም ከ1000 በላይ የሚሆኑትን ዘማቾች 10 ቦታ በመክፈል ወደ ተለያየ ቦታ እንዲሄዱ ተደረገ። ባለታሪካችን የደረሰው ሻሸመኔ አላባ ቁሊቶ ነበር። እዚያም ቢሆን አመፁ እንደበረታ ነበር። የተወሰኑ ዘማቾች ዘመቻቸውን እያቋረጡ ወደየአካባቢያቸው ሲመለሱ፣ አንዳንዶችም በተለያየ ሰበብ ሕይወታቸው አልፏል። በተለይ እየጠፉ መሄድ እየበረታ ሲሄድ ቁጥጥሩም እየጠበቀ መጣ። አመፁና ትግሉም እየተፋፋመ በመምጣቱ አብዛኛው ተማሪ ከኢህአፓ ጎን ተሰልፎ ከደርግ ጋር የሞት ሽረት ፍልሚያውን ቀጠለ። በፍልሚያውም በርካታ ወጣቶች ተሰዉ፣ ከፊሎቹም ታሰሩ። ዕድሉ የቀናቸውም በረሃ ለመግባት ሲበቁ፣ አንዳንዶቹም ለውትድርና ተመዝግበው እጩ መኮንን ካዴት ገብተዋል። የእድገት በኅብረት የእውቀትና የሥራ ዘመቻ የሄዱ ወጣቶች ሁሉም ሙሉ በሙሉ ተሳክቶላቸው የመጡ ሳይሆን ብዙዎቹ ችግሮች አጋጥሟቸዋል። ችግሮቻቸውን አልፈው ዛሬ ታሪኩን የሚያወሩ በርካቶች ናቸው። ይህ ታሪክ ከሆነ እነሆ 50 ዓመት ሞልቶታል። አዲስ 1879ም 50ኛ ዓመቱን በማስመልከት በተከታታይ ሲያቀርብ የነበረውን ታሪክ በዚህ ይደመድመዋል። ሌሎች ታሪኮቻችንን ማቅረባችን እንቀጥላለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን።
አዲስ 1879።